ሂክማ ክፍል 1። ጸሐፊ ኢብኑ ኢብራሂም፣ ተራኪ ኢብኑ እስማኤል። አባቢ ዛሬ አልፋታህም፣ ማሚን እንዴት እንዳገባት ካልነገርከን አኮርፍሃለሁ አለች በ4 ዓመት የምታንሰኝ እህቴ። አዎ እሬ ያለችው እውነቷን ነው። ዛሬ ካልነገርከን እኔም አኮርፋለሁ ስል የእህቴን ሪሃና ሀሳብ ተጋራው። አባቴ የኔን ሀሳብ በጣም ነው የሚያከብረው። በተለይ ደግሞ እንደ ኩርፊያዬ በዚች ምድር ላይ የሚጠላው ነገር እንደሌለ ራሱ በገዛ አንደበቱ ለአጎቴ ሲናገር ሰምቻለሁ። ትንሽ እንደ መቆጣት ቢያደርጋትም እናቴም እንደዛው ናት። በአጭሩ የቤቱ ተወዳጅም ተሰሚም ሰው ነኝ። ይህን ክብር ያጎናጸፈኝ የቤቱ የመጀመሪያ ልጅ በመሆኔ እንደሆነ ቤተሰባችንን በቅርብ የሚያውቅ ሁሉ ያውቀዋል። በእርግጥ በዚህ ብቻ አይደለም ለመወደድ የበቃሁት፣ የስለት ልጅ በመሆኔም ጭምር ነው። ማሚና አባቢ ለብዙ ዓመታት መውለድ አልቻሉም ነበር። በዚህም የተነሳ ትዳራቸው ከመዋደዳቸው ጋር ለመፍረስ ጫፍ ላይ ደርሶ እንደነበር ነፍሷን ይማራትና አያቴ ነግራኛለች። አንድ ቀን ታዲያ ማሚ ለአባቢ እንዲህ አለችው፣ ይህን ዓመት አይተን የማንወልድ ከሆነ እንድንፋታ እፈልጋለሁ ስትል በመሐላ ጭምር አስረግጣ ውሳኔዋን አሳወቀችው። ማሚ አባቢ እንዲጠላትና እሷን ፈቶ ሌላ እንዲያገባ የማታደርገው ጥረት አልነበረም። ይህን የምታደርገው ክፉ ስለሆነች ሳይሆን ችግሩ ያለው ከእሷ እንደሆነ በማመኗና በእሷ ምክንያት ዘር አልባ ሆኖ እንዲቀር ስለማትፈልግ ነው። ታዲያ ለምን ሁለተኛ እንዲያገባ አትፈቅድለትም ትሉ ይሆናል። ማሚ ግን በዚህ ሀሳብ ፍጹም አትስማማም። እንዲያውም ባይገርማችሁ እናቷ አያቴ ይህንን ሀሳብ አቅርባላት ለብዙ ወራቶች አኩርፋታለች። ምክንያቱም አባቢን በጣም ስለምትወደውና ስለምትቀናበት። አባቢ ግን የሚስቱ ጸባይ እየተቀያየረ ቢቸገርም በጽናትና በጥበብ ከማለፍ አልቦዘነም ነበር። በእርግጥ ከሚባለው በላይ ልጅ መውለድ ይፈልጋል። ሆኖም ግን መውለድ ካለበት ከእናቴ እንጂ ከሌላ እንደማይሆን ራሱን አሳምኗል። የዛሬው የእናቴ አቋም ግን የምር መሆኑን ሲረዳ ከቤቱ ወጥቶ ወደ መስጂድ ነበር ያቀናው። ሰዓቱ ረፋድ ላይ ስለነበር ውዱእ አድርጎ ዱሃ ሶላት፣ ረፋድ ላይ የሚሰገድ ሱና ሰላት ሰገደ። ረፋድ ላይ የሚሰገድ ሱና ሶላት ነው። ሰግዶ ተንሰቅስቆ አላህን ይማጸን ያዘ። ማሚም በተመሳሳይ ሰዓት በመስገጃዋ ላይ ተቀምጣ ፈጣሪዋን በመማጸን ላይ ነበረች። አላህ ሁለት ባሪያዎች በተመሳሳይ ሰዓት በሁለት አቅጣጫ ስለ ተመሳሳይ ጉዳይ የሚጠይቁትን ጥያቄ እምቢ ብሎ ማለፍ የፈለገ አይመስልም። ስለሆነም ዱዓቸውን ተቀበላቸው። ዱዓ ባደረጉ በሁለተኛው ወር ማሚ ነፍሰ ጡር መሆኗን አወቀች። በዚህም ሰበብ አንድ ሐሙስ ብቻ ቀርቶት የነበረው የወላጆቼ ትዳር ዳግም አንሰራርቶ በፍቅር ይደምቅ ያዘ። ልጅ የትዳር ቀለም ነው። ፍቅር ሊያረጅ ሲል ድምቀት ሰጥቶ የሚያስውብ። ልጅ የትዳር ማሰሪያ ልጓም ነው። በትንሽ በትልቁ ከመፈርጠጥ የሚያቅብ ትል ነበር አያቴ። ማሚ ከጸነሰች በኋላ ግን ጤናዋ ይታወክ ያዘ። ይባስ ብሎም ጽንሱ እየገፋ በሄደ ቁጥር ከጽንሱ ጋር የማሚም ህመም አብሮ እየበረታ መጣ። የተጀመረው ሁሉ ማለቁ፣ የተጸነሰ ሁሉ መወለዱ አይቀርምና እንደምንም የማሚ መውለጃ ጊዜ ደረሰ። ሆስፒታል ገብታም ማማጥ ጀመረች። ከረጅም ምጥ በኋላም ማሚ የጸነሰችውን ጽንስ ለመገላገል በቃች። ነገር ግን ማሚ ከጽንሷ በተገላገለችበት ሰዓት የተወለደውም ልጅ ይህችን ውጥንቅጥ ዓለም በሞት ተገላግሏት ነበር። ከማዋለጃው ክፍል ውጭ ሆኖ የትዳሩን መሰረት ያጸናለትን የአዲስ ልጁን ለቅሶ ሲጠባበቅ የነበረው አባቢ በሕፃኑ ለቅሶ ምትክ የአማቾቹን የአያቴን ኡኡታ ነበር የሰማው። መጀመሪያ ላይ ማሚ የሆነ ነገር የሆነች መስሎት ራሱን ስቶ ወደቀ። ራሱን መግዛት ሲችልና እሱ ከተኛበት የሆስፒታል አልጋ ጎን ማሚን ሲመለከት አልሐምዱሊላህ የሚል ቃል ከአፉ ወጣ። ማሚ በልጇ ሞቶ መወለድ መጀመሪያ ላይ በጣም ያዘነች ቢሆንም የአላህን ውሳኔ ለመውደድ ግን ብዙ ጊዜ አልፈጀባትም። አባቢም ቢሆን ራሱን የሳተው የሚወዳት ሚስቱ የሞተችበት ስለመሰለው እንጂ በሞተው ልጁ በኩል ከማሚ የተለየ አቋም ኖሮት አልነበረም። እንደ ወላድነታቸውና ለልጅ እንዳላቸው ጉጉት አሳዛኝ ክስተት ቢሆንም ለእርሱ ግን መውለድ መቻላቸውን ማወቃቸው ብቻ ትልቅ ተስፋና መጽናኛ ሆኗቸዋል። ለእነሱ ግን መውለድ መቻላቸውን ማወቃቸው ብቻ ትልቅ ተስፋና ጽናት ሆኗቸዋል። ምስጋና ከአላህ በታች ሞቶ ለተወለደው ወንድሜ ይግባውና መፀነስ መቻላቸውን ካረጋገጡ በኋላ ትዳራቸው በፍቅር እንደደመቀ ነው። ከወራቶች በኋላ ማሚ ድጋሚ ጸነሰች። የአሁኑ ጽንሷ እንደ መጀመሪያው ከባድ አልነበረም። ሌላው ቀርቶ ሴቶች ሲያረግዙ እንደሚያምራቸው አላማራትም ነበር። የመውለጃ ቀኗ ሲቃረብ የአሁኑ ልጃቸው በሰላም እንዲወለድ የአላህን በር ማንኳኳት ያዙ። በየፊናቸውም ለአላህ ስለት ገቡ። አምላካቸው አሁንም አላሳፈራቸውም። ማሚ ወንድ ልጅ ተገላገለች። ስሙንም ሳሊም ወይም ሰላም ሲሉ ሰየሙት። በልጁ ምክንያት ትዳራቸው፣ ልጃቸውና እናቴ ሰላም ስለሆኑ ሳሊም ማለት እንግዲህ እኔ ነኝ። ወላጆቼም ዘንድ ተወዳጅና ተሰሚ የሆንኩበት በዚህ ምክንያት ነው። ምንም እንኳን አብዛኞቹ የመጀመሪያ ልጆች ተወዳጅ የሚሆኑት ታናሽ እስኪወለድባቸው ድረስ ቢሆንም፣ እኔ ግን ከ4 ዓመታት በኋላ እህቴ ሪሃና ብትወለድም መወለዷ ተወዳጅና ተሰሚ ከመሆን አላገደኝም ነበር። እንግዲህ እስካሁን የነገርኳችሁን የቤተሰቤን ታሪክ የነገረችኝ አያቴ ናት። የነማሚና አባቢ የፍቅር ታሪክና ግንኙነት ከታሪኩ ባለቤቶች በቀር ማንም ሊነግረን አይችልምና ይህን ታሪክ ዛሬ እንዲነግሩን አስገደድናቸው። ከዚህ በፊት ብዙ ጊዜ እንዲነግሩን የጎተጎትናቸው ቢሆንም ሌላ ቀን ምናምን እያሉ ያረሳሱን ነበር። ምናልባት ከልጆች ፊት የፍቅር ታሪክን ማውራቱ ጥሩ እንደማይሆን አስበው ሳይሆን አይቀርም። ዛሬ ግን ትንሽ ጥያቄያችንን ጠንከር አደረግንባቸው። ስለሆነም አማራጭ ያጣው አባቢ ከብዙ ዓመታት የጋዜጠኝነት ልምዱ ባካበተው መሳጭ አተራረኩ እንዲህ ሲል ይተርክልን ያዘ። ሂክማ ክፍል 2። ከአዲስ አበባ ዩኒቨርሲቲ በጋዜጠኝነት ሙያ ተመርቄ እንደወጣው ስራ አጥቼ ስራ ፈት ሆኜ ነበር። ብዙ መስሪያ ቤቶችን ባንኳኳም ሙስሊም በመሆኔ ነው መሰለኝ ማንም ሊቀጥረኝ ፈቃደኛ አልነበረም። ስራ ፈትቼ ስጨናነቅ ያስተዋለኝ አጎቴ እዚሁ አዲስ አበባ እናታችሁ የምትኖርበት ሰፈር ውስጥ ከነበረችው ትንሽዬ የሸቀጥ ሱቅ ውስጥ እንድሰራ አደረገኝ። ለጊዜውም ቢሆን ስራ እስካገኝ ድረስ ሕሊናዬን የማሳርፍበት ስራ በማግኘቴ ደስ ተሰኘሁ። እናታችሁ የምትኖረው ከአጎቴ ሸቀጣ ሸቀጥ ሱቅ ፊት ለፊት ካለው መኖሪያ ቤት ነበር። ታዲያ አንድ ቀን ፓስታ ልትገዛ ወደ ሸቀጧ ሱቅ መጣች። ስራውን ከጀመርኩ 3 ቀን ቢያልፈኝም ከዛሬ ውጭ አላየኋትም ነበር። ለመጀመሪያ ጊዜ ሳያት ልቤ ቀጥ አለች። ፓስታ ስጠኝ ብትለኝም ደንግጬ ስለነበር ፊት ለፊቴ ያገኘሁትን አጃክስ ሳሙና አንስቼ ሰጠኋት። አባዬ ይህንን ሲነግረን ሪሃና የተቀመጠችበት መፈረሻ ላይ እየተንፈራፈረች ትስቅ ጀመር። እማዬም ልክ ዛሬ የተፈጠረ ያህል እያስታወሰች በመሳቅ ላይ ናት። እኔም ምንም እንኳን ከዚህ የባሰ ነገር ሲደረግ ያየሁ ቢሆንም በአባቢ ደርሶ ስላየሁ ከእነሱ ባላነሰ መልኩ እየሳቅኩ ነው። እኔ ታሪኩን ለመስማት ጓጉቻለሁ። ነገር ግን ሪ አንዴ መሳቅ ከጀመረች ቶሎ ስለማታቆም እስክታበቃ መጠበቅ ግድ ሆነብን። ስትጨርስ አባቢ ታሪኩን ቀጠለ። አጃክሱን ስሰጣት ሳቅ እያፈናትም ቢሆን ኮስተር ብላ ለእኔ ነው አለች ወደ አጃክሱ እያመላከተችኝ። ልቤን ስገዛ ፓስታ እንዳለችኝ አስታወስኩና ደንገጥ ብዬ ፓስታ አውጥቼ ሰጠኋትና 10 ብር ሰጥታኝ መልስ ሳትቀበለኝ ሄደች። ፓስታ የዛኔ 3 ብር ነበር። ለካስ እኔ ብቻ አልነበርኩም የደነገጥኩት፣ አጅሪትም ስታየኝ ደንግጣ ነበር አለ አባቢ ወደ ባለቤቱ እየተመለከተ። ዝም በሉት ይህን ቀጣፊ አለች ማሚ እንደ ማፈር እያለች። ሪያ አሁንም መሳቋን ቀጥላለች። በዚህ አይነትማ ሌሊቱን ሙሉ ቢተረክልን የሚያልቅ አይሆንም። ይህቺ ሞጢ ምናለ በተኛች እያልኩ ሳለ አባቢ እስክታቆም ሳይጠብቅ ታሪኩን ቀጠለልን። ሪም ሳቋን አቁማ ታዳምጥ ያዘች። ትንሽ ቆይታ መጣችና መልስ አልሰጠኸኝም ብላ መልሷን ይዛ ሄደች። ከአጎቴ ሱቅ ቀጥሎ ያለው ሱቅ ውስጥ የሚሰራውን አህመድ የሚባል ልጅ ስሟ ማን እንደሆነ ጠየቅኩት። ስሟ ሰሚራ ይባላል፣ ግን አትልፋ ልታገኛት አትችልም አለኝ። መጀመሪያ እንደወደድኳት ስላወቀብኝ አፈር አልኩ። ግን ደግሞ ለምን አታገኛትም እንዳለኝ ለማወቅ ስለጓጓሁ እንዴት እንደዛ ልትል ቻልክ ስል ጠየቅኩት። ሲጀመር ፊት ስሰጥህ አይደል ያን የመሰለ ውብ ፊት ስታኮሳትር መች ትመጣና ሳታኮሳትር መች ትመጣና ዝም ብዬ ሳስበው ከሁሉ ነገሯ በፊት ፊቷ ቀድሞ የሚያረጅ ይመስለኛል። ሁሌም ስለምትኮሳተርበት ሃሃሃሃ ብሎ ሳቀ። ስላሾፈባት በጣም ተናደድኩ። ቢሆንም ግን ንዴቴን ዋጥ አደረኩት። ሰውስ ገና ዛሬ ስላየኋት ሴት ስናደድ ቢያይ ምን ይለኛል?
እና ስልኳ የለህም ስል ጠየቅኩት ደፈር ብዬ። ምን እንዳስነካችኝ አላውቅም። አይን አፋር የነበርኩትን ልጅ በአንድ አይን አውጣ አድርጋኛለች።
ሃሃ ስልክ ነው ያልከኝ? ሃሃሃ እያለ ሳቀብኝ። ሲስቅ ሳየው እንደማፈርም እንደመደንገጥም አልኩ። ስለማታውቃት ይህን ብትጠይቅ አይፈረድብህም፣ አልፈርድብህም ወንድሜ። እንኳን ስልኳን ስሟን ራሱ በቅርቡ እናቷ ስትጠራት ነው የሰማሁት። ልጅቷ እኮ serious ነገር ናት አለኝ። እሷን ማግኘት ዘበት እንደሆነ በነገረኝ ቁጥር ይበልጥ እየወደድኳትና እያከበርኳት መጣሁ። ቆይ ግን ምን አስበህ ነው? ስለ እሷ ጥናት ልትሰራ ነው ወይስ ፍቅሯ ገባልሽ? አለኝ። ምንም መልስ አልሰጠሁትም። ልጁ የሆነ ወረኛ ነገር ነው። አንድ ጠይቀኸው ሁለት ሶስት ነው የሚመልስልህ። ዝም ስለው ጊዜ ብቻ ፎንቃ እንዳይዝህ ተጠንቀቅ፣ ካልሆነ በቅርቡ የማትበላ ወፍ ተይዛ በጭራ እያልክ መዝፈን አይቀርም አለኝ። በውስጤ አሳይህ አይደለ አልኩና ጥዬው ወደ ሱቄ ገባሁ። አባቢ ሲተርክልን ሁላችንም ፈዘን እያዳመጥን ነው። ሌላው ቀርቶ ገና አንድ ገጽ የተረት መጽሐፍ ሲነበብላት እንቅልፍ የሚወስዳት ሪሃና ጆሮዋን አቁማ እያዳመጠች ነው። ከሁሉም የገረመኝ ደግሞ የማሚ ነው። የሌላ ሰው ታሪክ የምታዳምጥ ነው የምትመስለው። አንዴ እንደማፈር አንዴ እንደ መሳቅ እያለች ከእኛ ጋር እኩል ታዳምጥ ይዛለች። አባቢ ወደ ግድግዳ ሰዓታችን ተመለከተና በሉ ልጆች መሽቷል ተኙ፣ ነገ ቅዳሜ ስለሆነ ማታ ጨርስላችኋለሁ አለ። እውነትም ሰዓቱ ከምሽቱ 4:15 ሆኖ ነበር። ሪሃና እየተነጫነጨች ነገ አረሳሳለሁ በልና አልለቅህም አለችው። ችግር የለውም የኔ ቆንጆ ጨርስላችኋለሁ አላት። ቆይ ግን ሬቴ ከመቼ ወዲህ ነው እንዲህ ወረኛ የሆንሽው አልኳት። ሂድ ወደዛ ብላ እስከ መኝታ ቤቴ ድረስ አሯሩጣኝ ተመለሰች። ሪሃና ሬቴ ስላት አትወድም። ሬቴ ሬቴ የምላት በአረበኛ ሪሃና ማለት አሪቲ የተሰኘ ለሽቶ መስሪያነት የሚያገለግል ጥሩ መዓዛ ያለው ተክል ነው። ላናዳት ስፈልግ አሪቲ የሚለውን ሬቴ ብዬ በማንሻፈፍ ጠራታለሁ። ወደ መኝታ ክፍሌ ገብቼ ልብሴን አወላልቄ አልጋዬ ላይ ጋደም አልኩና ቀን ላይ የፖሰትኩትን ፎቶዬ ላይ የተሰጠኝን አስተያየትና like ለማየት ፌስቡኬን ከፈትኩ። ይቀጥላል። Like፣ share፣ subscribe ማድረጉን አይርሱ።